ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? እኔ አልሐምዱሊላህ። ዛሬ የማሳያችሁ ያው እኛ ከሀገር ውጭ ያለን ሰዎች የሀገራችን ምግብ ያምረናል። አሁን ጎመን ሲያምረኝ እኔ እንዴት አድርጌ እንደማዘጋጅ ላሳያችሁ ወድጄ ነው። ያው በእርግጥ የጎመንን ያህል የሀገራችንን የጎመንን ያህል ጣዕም ባይኖረውም፣ ያንን ያህል ባይኖረውም ይህም ለየት ያለ የሆነ ጣዕም አለው። ይሄ ስልክ ነው። ስር እንትን የሚመስለውን እንደዚህ ስር አይነቱን ነገር እሱንም ቆርጬው በኋላ ላይ አንዳንድ ፍሬዋን ነው ሁሉንም ያጠብኩት። ቆሻሻ በደንብ እንዲለቅልን፣ አፈርም ያው ሁሉም ነገር እንዲወገድልን በስርዓት ሁሉንም በአንዴ ሳይሆን አንዳንዷን ፍሬ እየለየን ለየብቻ አጥበን እንዲህ ካዘጋጀን በኋላ ነው ያው የምንቆራረጠው። እና ምን ልላችሁ ወድጄ ነው። አሁን ይሄ ንጹህ ነው፣ አጥቤዋለሁኝ። እና አሁን ያው ቆርጬ ወደሚቀጥለው ስራ አሳያችኋለሁ። ልክተፈውና እና ሰባነክም በነገራችን ላይ አንዳንዴ ሰባነክንም እሰራለሁኝ እንደ ጎመን። ይሄኛው ደግሞ ድንች ነው። ያው ልጬው ነው፣ አጥቤዋለሁኝ። በባዶ መስራት ይቻላል ያለ ድንች ሳይደረግ። ያው አንዳንዴ ድንች ሳላደርግ ሰራለሁኝ። ዛሬ ደግሞ እስቲ ድንች አድርጌ ልስራ ብዬ ነው። እንዲህ አድርጌ አነሳ አነሳ አድርጌ ትንሽ ትንሽ እያደረኩ ከትፈዋለሁ ማለት ነው። ከትፌ ጨርሻለሁ። የቀረውን አሁን ድንቹን እከትፋለሁ። ድንቹን ይኸው እንደምታዩት አነሳ አነሳ አድርጌ አራት ማዕዘን አድርጌ ከትፌ ያለሁኝ የቅድሙን ድንች። እዚህ ጋር ደግሞ ሽንኩርት አንድ ትልቅ ሽንኩርት ከትፌ ያለው። ይሄ ደግሞ ነጭ ሽንኩርት ነው እና አሁን ያው ሁሉንም አዘጋጅቻቸዋለሁ። ስለዚህ ወደ አሰራሩ እንሂድ። እንደምትመለከቱት መጥበሻዬ ላይ ይህን ሽንኩርቱን ለሁለት ነው የምጠቀመው። ለድንቹን ለብቻ ነው የማበስለው። ይሄ ደግሞ ለስልኩ መስሪያ ነው። እና አሁን ሽንኩርቴን ካረኩ በኋላ፣ በነገራችን ላይ ያው ድንቹን አብሮ ማብሰል ይቻላል፣ ግን ይሄ ስልኩ ውሃ ስለሚወጣው በጣም እሳት ሲነካው ውሃ ይወጣዋል እና ለዛ ለብቻው ባበስል፣ ድንቹን ለብቻ በሽንኩርት ባበስለው፣ ያው ውሃ ሳላደርግ በሽንኩርትና በዘይት አድርጌ ባበስለው ጣዕም ይሰጠዋል ብዬ ስላሰብኩ ነው። በኋላ ላይ ከበሰለ በኋላ አንድ ላይ ያው ጨማምረዋለሁ ማለት ነው ከስልኩ ጋር። እሺ፣ አሁን olive oil ጨምራለሁ ወይም ዘይት ዘይቱን። እናንተ ከፈለጋችሁ ዘይት መጨመር ትችላላችሁ። አይዲ ዘይት ይበቃዋል እንደዚህ። ከአንድ ደቂቃ ምናምን በኋላ ያው እሳቴን ቀንሻለሁኝ። ነጭ ሽንኩርቴን ጨምራለሁ። ከዛን ያው የሚቀጥለውን እንጨምራለን። ያው እዚህ ጋር ማጂ ማድረግ ትችላላችሁ አንድ ላይ ከሽንኩርቱ ጋር። ያው በእርግጥ ማጂ አይመከርም፣ ግን የሆነ አንዳንድ ጊዜ የተለያየ ያኔ ቤታችንን ማዘጋጀት እንችላለን ማጂውን። እሱን ኢንሻአላህ አንድ ቀን አሳያችኋለሁ። እና እኔ የሆነ ማጂ የምጠቀመው ማጂ አለ፣ ከዛኛው የተሻለ ለጤና ምንም ያኔ ጤናችንን የማይጎዳ። አሁን ሽንኩርቴን ጨመርኩ። እሺ፣ ይሄን ነው ማጂ ያልኳችሁ። ከዚህ ላይ አሁን ትንሽ ማንኪያ ጨምራለሁ ማለት ነው። ይሄ ምንም አሪፍ ነው። ምንም ያኔ ለጤና ምንም ችግር አያመጣም።
እንደምትመለከቱት ጨምሬያለሁኝ። ያው ብዙ ይመስላል፣ ግን ሲበስል እሳት ሲነካው በጣም ነው የሚያንሰው። እና እንደምትመለከቱት አሁን ይሄን እሳቴን በጣም እቀንስና እከድነዋለሁ። ከዛን ያው ተመልሰን እንገናኛለን። እዚህ ጋር ደግሞ እንደምትመለከቱት ድስቴን ጥጃለሁ። ምክንያቱም ያው እንደነገርኳችሁ ድንቹን ለብቻ ነው የማበስለው። እና አሁን ሽንኩርት፣ ትንሽ ሽንኩርት አደርጋለሁ። ትንሽ ነጭ ሽንኩርት ከቅድሙ የቀረኝን። እንደዚህ ሽንኩርቱ ቀላ እያለ ስለሆነ ያው ድንችን እጨምራለሁ እዚህ ውስጥ። ይሄን አሁን እሳቴን በጣም እቀንስና ጨው ምናምን አድርጌ ያው እንዲከድን፣ እንዲበስል ለብቻው ተዋለሁ ማለት ነው። ጨው ልጨምር። ጨው ትንሽ ማንኪያ ግማሽ ማለት ነው፣ እንዳይበዛብን። አሁን እንዲበስል እዚህ ጋር አሁን ጨው አላደረኩም፣ የቅድሙ ማጂ ብቻ ነው። ግን ያው ጨው እንዳይበዛብን በጣም ተጠንቅቀን መሆን አለበት። ምክንያቱም ያው ድንቹ ላይ ጨው ጨምሬያለሁ፣ እዚህ ላይም ቅድም ማጂ ጨምሬያለሁ። ስለዚህ አየውና ጨምራለሁ ካነሰው። አሁን የራሱ ውሃ ነው፣ የድንቹ የራሱ ውሃ ነው። እሳቴን በጣም ቀንሻለሁ። እዚህ ጋር አሁን ጥቁር ቅመም ካላችሁ ያላችሁን በቤት ውስጥ ያላችሁን ማጣፈጫ መጠቀም ትችላላችሁ። ጥቁር ቅመም ጨመርኩ። ኮረሪማ ምናምን ካላችሁ ማድረግ ትችላላችሁ ያላችሁን። አሁን ትንሽ በመብሰል ላይ ነው ያለው፣ እየበሰለ ነው። ምንም እሳት ብዙ አያስፈልገውም በነገራችን ላይ፣ እንደ ጎመን እንደ ሀገራችን ጠንካራ አይደለም። እዚህ ጋር ደግሞ ድንቼን እስቲ ልየው። እንደምትመለከቱት በራሱ ውሃ ነው እየበሰለ ያለው። ውሃው እስከሚያር ደረጃ እንትን ካለ ውሃ ትንሽ ጠብ አደርግበታለሁ እንዳያር፣ በጣም ትንሽ እና እንዲበስልልኝ።
እሺ፣ አሁን ስለበቃው እንደዚህ እሳቴን አጠፋና ድንቹ ደግሞ እስኪበስል እጠብቃለሁ ማለት ነው። ትንሽ ይቀረዋል ድንቹ። እሺ፣ አሁን ድንቹ በስሏል። ስለዚህ አንድ ላይ ጨማምረዋለሁ። ጨመርኩት። ስለዚህ ትንሽ ደግሞ እሳቴን እንትንና በጣም ቀንስና እሳቴን ቢያንስ 1 ደቂቃ አንድ ላይ እንትን እለዋለሁ። ቃሪያ እዚህ ጋር ከፈለጋችሁ ቃሪያ መጨመር ትችላላችሁ። እሺ፣ አሁን በቅቶታል። እሳቴንም አጥፍቻለሁ። ስለዚህ በገበታ ዙሪያ እንሂድ። እሺ ተመልካቾቼ፣ የዛሬ የጎመን አሰራር ይህን ይመስላል። ስለተከታተላችሁ በጣም አመሰግናለሁ። እናንተም እንዲህ አድርጉና ጎመን ሲያምራችሁ ያው የሀገራችን ባይገኝም ባለው በምናገኘው በሰባነፍ የሚሆን ስልክ እንዲህ ሰርተን መመገብ እንችላለን ማለት ነው። አሪፍ ነው። ያው እንደዚህ vegetable ነገሮች አሪፍ ናቸው። በጣም አሪፍ ነው ለጤናችን።